السلام عليكم ورحمة الله وبركاته። ድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር الحمد لله رب العالمين። ሁሉም ሰላም ነው፣ ሁሉም አማን ነው። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ የኔ ውዶች፣ ሀገራችንን ሰላም ያደርግልን። أحبابي ዛሬ የመጣሁት በአይን አዲስ ነው። አይን አዲስ ያው ትናንትና thumbnail አድርገን ብዙ ልጆች ገብተናል። ያው በ live ም እንዲሁም ደግሞ ቪዲዮም የሰሩ ልጆች አሉ። እኔ እንኳን ቪዲዮ አልሰራሁም፣ لكن ያው እንግዲህ thumbnail አድርጌ ገብቼ ነበር ማለት ነው። الحمد لله رب العالمين ደስ ብሎኛል። والله ትናንትና በጣም ነበር ያሳዘነችኝ እና ያስጨነቀችን። እንግዲህ ማታ አባባ ፍቅሩ ጋር ተገኝታለች ብሎ live ገብቶ ነበርና ما شاء الله በጣም ደስ የሚል ዜና ነው። الحمد لله رب العالمين لك الحمد لك الشكر። አንዳንድ ጊዜ እንግዲህ መጥፎ ነገርም ያጋጥማል፣ እንዲሁም ኸይር ነገር እንዳለ መጥፎ ነገር ሊያጋጥም ይችላል እና ስለዚህ አልሐምዱሊላህ እንበለው ማለት ነው የኔ ውዶች። እና በዚህ አጋጣሚ ልላችሁ የመጣሁት እና የፈለግኩት ነገር ምንድን ነው መሰላችሁ? በተለይ ደግሞ ኮንትራት ቤት ያለን እህቶች ማለት ነው፣ ወተን የምንሰራ ልጆች እንኳ ከብዙ ልጆች ጋር ስለምንገናኛኝ ያን ያክል ይከብድ አይመስለኝም። ላኪን ግን ኮንትራት ቤት ያለን እህቶች በተቻለን አጋጣሚ ቢያንስ እንኳን location እንኳን መላክ ቢቸግረን ስልክ ቁጥራችንን ማሳወቅ ይኖርብናል። እንግዲህ መቼም የቅርብ ሰው ባይኖር እንኳን ጓደኛ አይጠፋም። ስለዚህ ከቻላችሁ የምትኖሩበትን location መላክ አለባችሁ ለቤተሰብ ወይም ደግሞ ጓደኛ ለምትሉት ሰው ማለት ነው። ምክንያቱም አይታወቅም፣ ሰው ሆኖ የሚያጋጥመው ነገር አይታወቅምና location እና ስልክ ቁጥር ለምትወዱት፣ ለእኔ ለምትሉት ሰው እንዲሁም ደግሞ ለቅርብ ጓደኞቻችሁ የሚሆን عادي ለማንኛውም ለምታውቁት ሰው ብትልኩ በቸገረ ሰዓት ያኔ ሰው አፈላልጎ ቶሎ የመገኘት እድል ይኖራል ብዬ አስባለሁ ማለት ነው። ምክንያቱም እንደው social media ላይ ብቻ ወተን ድረሱልኝ ብንል በምንኛው ስልክ ተደውሎ እንዲሁም ደግሞ በምንኛው የቤት አድራሻ ነው የሚፈለገው የሰው ልጅ? ምክንያቱም ብዙ ሰዎች የመጨናነቅ እንዲሁም ደግሞ ብዙ አደጋ ላይ ራሱ የሚደርስባቸው፣ አደጋ ላይ የሚወድቁ እህቶች አሉ። ለምን እነዛ ስልክ ቁጥራቸውንም ሳይልኩ ወይም ደግሞ ሳይፖስቱ ወይም ደግሞ የቤት አድራሻ ለማንም ሳይናገሩ እንዲሁ ድረሱልኝ በማለት ማለት ነው። ምክንያቱም የሚደርስልን ሰው ግዴታ ስልክ ቁጥር ወይም ደግሞ የምንኖርበት አድራሻ ሊኖረው ይገባል ማለት ነው። እና ትናንትና ራሱ አባባ ፍቅር ቤት እንደዚሁ አንስተን ነበረ። እንግዲህ አንድ ሰው የመጀመሪያ ማስተላለፍ ካለበት የሚያስተላልፈው ነገር ላይ ቁጥር ማስቀመጥ ይኖርበታል ብዬ ነው የማስበው። እንግዲህ ያው ኮንትራት ቤት ያለ ልጆች ብዙ social media ንም ላያውቁም ይችላሉ። ከሰውም ጋር ያን ያክል ብዙም አይገናኙም እና ውጭ ያለን ልጆች ደግሞ በተለይ ኮንትራት ቤት ላሉት ልጆች ብዙ ትምህርቶችና ጥንቃቄዎችን እንዲያደርጉ ለእነሱ ምክር ነገር ወይም ደግሞ እንዳውቁ ማስረዳት ይኖርብናል ብዬ ነው የማስበው። ምክንያቱም እነሱ ስለ social media ም ብዙም አያውቁም። ሲቀጥልም ደግሞ እንደዚህ ያኔን አሁን የቤት location ራሱ ላኩ ቢባሉ ብዙ የማያውቁ እህቶች አሉ። አላላኩን የማያውቁ እህቶች አሉ። ስለ ጥቅምና ጉዳቱ ብዙም ላይረዱ ይችላሉ። እና በተቻለን አቅም እንግዲህ ውጭ ያለን ልጆች ብንረዳቸው ብዬ አስባለሁ ማለት ነው። ለማንኛውም በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን። ስደተኞችንማ ምንም ነገር አይንካን። ውይ አገር ቤት ያለን ብዬ ሳይሆን ግን ወላሂ በተለይ በስደት ዓለም ላይ በጣም ይከብዳል። እኔ እንጃ ቢያንስ እንኳን እንደ ሰው እንኳን እኮ አድርገው አያስቡንም ወላሂ። እኛ ቤተሰብ የሌለን፣ ሀገር የሌለን፣ የሚያዝን ዘመድ ወገን የሌለን ነው የምንመስላቸውና ስደተኞችን መቼም ቢሆን ክፉ አይንካን እንላለሁ ማለት ነው። በያለንበት አላህ ይጠብቀን፣ ወጥቶ መቅረት አላህ ይጠብቀን። በሰላም ለሀገራችን ያብቃን። ሀገራችንን ሰላም አድርጎ ላለውኛ አህባቢ አላህ እንግዲህ ሰላሙን ያወርድልን።
በዛው አጋጣሚ እንግዲህ ዩቲዩቧም አዲስ ነው ይመስለኛል፣ ብዙ ተከታይ የላትም። ዩቲዩቧንም አሳድጉላት፣ ምንም አይከፈልበትም፣ ምንም የሚከፈልበት ነገር የለም። እና ትናንትና ራሱ ቤቷ ገብቼ ሳየው ምንም ተከታይ የላትም። ያን ያክል አሁን ተከታይ ቢኖራትና እንደዚህ ሰው ብዙ ሰው ቢያውቅ ራሱ ያን ያክል ብዙ ሰው አይጨናነቅም ነበር ማለት ነው። ለምን አድራሻውም ሊታወቅ ይችል ነበረ። ግን የሚያበረታታ የለም። እዚህ ጋር የመዳምን ቅመሞች ወይ አንዳንድ ታዋቂዎች ካልሆኑ በስተቀር ማንም ዙሮ አያያትም። የመዳም ቅመም የምትፈለገው በነገራችን ላይ ለእርዳታ ስትባል ብዙ ጊዜ ስሟ የሚነሳው እሷ ናት። ግን በእሷ ላይ ደግሞ የሆነ ችግር በሚደርስባት ጊዜ ዘወር ብሎ አያያትም ማንም ሰው ማለት ነው። አሽቃባጭ ያለውን ሀብታም የሆነን ሰው እንዲሁም ደግሞ ታዋቂ የሆኑትን ሰዎች ለነዛ ነው ሲያሸረግዱ የምናያቸው ማለት ነው። ግን እንደዛ መሆን የለበትም። ሰው ሰውን ለመርዳት ሰው ብቻ መሆን በቂ ነው። ሰው በራሱ ሰው ነዋ። ስለዚህ ሰው በመሆኑ ብቻ ሊረዳ፣ ሊታገዝ፣ ሊታሰብለት ይገባል ብዬ ነው እንደኔ የማስበው። ግን አንዳንዶችን ሳያቸው ወላሂ ነው የምላቸው፣ ሀታ እንኳን ብዙ followers የሌላቸውን ልጆች ራሱ የሆነ በአጋጣሚ እንኳን የሆነ ነገር እርዱን ብለው በሚፖስቱ ሰዓት ወላሂ ዘወር ብለው አያዋቸውም። እንዴ ስንት እህቶቻችን ሲያለቅሱ ነው የምናየው በቲክቶክ ራሱ ማለት ነው። ግን ሱብሓነላህ እንዲው የሚገርመው ነገር አንዳንዶቹን አሽቃባጫቸው ብዛቱ በቃ ለአንድ ጊዜ ተቀባብለው ብዙ ሰው ጋር ነው የሚደርስላቸው። አንዳንዶቹ ደግሞ ደም እንባ እያለቀሱ ድረሱልን፣ በህመም ተሰቃየ፣ ልንሞት ነው እያሉ ራሱ የማይደረስላቸው ብዙ ልጆች አሉ። ግን ለምን ለምን ሁላችንም ስደተኞች ነን። ያቺ ስደተኛ እህታችን እኮ ምናልባትም እኮ ሲቸግር ለቸገረው ደራሽ ልትሆን ትችላለች። የሰው ልጅ ሲሞት ብቻ ፎቶ ተለጥፎ ማልቀስ ምን ዋጋ አለው? ሰው ሲቆም ነው መጠቃቀም፣ ወይም ደግሞ ሳይሞት ማለት ነው። ሳይሞት ድረሱልኝ ታምም ያለው ሲል ያኔ ነው መድረስ ያለብን እንጂ ከሞተ በኋላማ profile እየተደረገ ፎቶ እየተቀነባበረ ለ follow መሰብሰቢያ ማድረጉ ያ ምን ቁም ነገር አለው? እንዲሁም ደግሞ ዩቲዩብም ላይ thumbnail እያደረግን ሰርተን ብንገባ ምንም ያለኛ ጥቅም ለኛ ምን በእኛ ላይ ራሱ ምን እንደሚመጣ እናውቃለን። ምንም ዋስትና የለንም። እኛ ለራሳችን ዋስትና የሌለን ሰዎች ነን። ግን ያን የሚሆነው ነገር ለምንድን ነው? ለምንድን ነው አሽቃባጭ ያለውንና ሰው ወይም ደግሞ ሀብታም የሆነን ሰው ወይም ደግሞ ሰው የሌለውን ሰው አንጓሎ የሚተወበት ምክንያት ምንድን ነው? ሁሉም ሰው ነው። ሰው በሰውነቱ ይከበራል። ሰው በሰውነቱ ይታዘንለታል። ግን አንጓለን እንዴ ጤፍ ማንጓለን እንደዛ አድርገን የምናይ ሰዎች አለን አንዳንዶቻችን ማለት ነው። ስለዚህ እስኪ ቆም ብለን ብናስብ ጥሩ ይመስለኛል። ስደተኞች እህቶቻችንን በዛው አጋጣሚ subscribe የሚፈልጉ ካሉ subscribe እናርጋቸው በቅንነት ማለት ነው። ምክንያቱም እነሱ ቢያድጉና ታዋቂ ቢሆኑ ደግሞ እነሱም አይታወቅም። ነገ ጧት ሰዎች ረጅም ሊሆኑ ይችላሉ፣ ጠቃሚ ሊሆኑ ይችላሉ። ግን እርስ በርሳችን የምንተሳሰብ፣ የምንረዳዳ፣ የምንተዛዘን አይደለንም። ግን ለምን እኛ እርስ በርሳችን ካልተረዳዳን፣ እርስ በርሳችን ካልተዛዘንን ታዲያ የውጭ ሀገር ዜጋ መጥቶ ለኛ ይዘንልን? ወላሂ ይገርማል። ሱብሃናላህ እንደው የራሳችን እኛ የራሳችን ያለመተዛዘናችን የመጨካከናችን የሰው ልጅ እንደው እንዳውሬ የሆነበት ሰዓት ላይ መድረሳችን አጅብ ነው። ብቻ ለማንኛውም ኸይር ኢንሻአላህ አላህ ይጠብቃችሁ። በያላችሁበት ሰላማችሁን ብዝት ያድርግልኝ። ያው ይሄን ያክል ካልኩ ይበቃኛል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ፍቅር አንድነቱን ያምጣልን እላለሁ። በዚሁ አጋጣሚ መልካምን ሁሉ ተመኘሁላችሁ። መልካም ውሎ ብያለሁ። ያማረ ፏ ብትን ያለ ቀን ተመኘሁላችሁ ውድ ቤተሰቦቼ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ።